ቫላንታይን ቫላንታይን መዓልቲ ፍቑራት። ቫላንታይን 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 መዓልቲ።
ሸንኩርቶታ እንዴት አላችሁኝ? እንዴት ቆያችሁኝ? እናንተ የኡዝቤክስታን ድንብላሎች በጣም ነው የናፈቃችሁኝ። በጣም ከሚገባ በላይ ይኸውላችሁ ደረቴ ላይ ቡግር እስኪወጣ ድረስ ነው የናፈቃችሁኝ። እዩዋሹ እንዳልሆነ ማስረጃ ማስረጃ። እንዴት ይዟችኋል? ስራ፣ ትምህርት፣ Valentine's እንዴት አለፈ? ከሁሉም በላይ እኔ ጋር ይመስገነው ይመስገነው በጣም አሪፍ ነበር። ዘመድ አዝማድ ሰብሰብ ብለን እየበላን እየጠጣን ጥሩ በሆነ ሁኔታ Valentine's ን አክብረናል። ደስ ይላል፣ ደስ ይላል። አመት አመት ያደርስልን ብለን እንግዲህ ደስ በሚል ሁኔታ እንግዲህ በዓሉን አክብረናል። ብቻ እኔ ጋ የተፈጠረውን ላጫውታችሁ። አንዲት ቆንጅዬ ልጅ፣ እኔ እንጃ ይቺ ልጅ ብታያት ተስላ ነው ተመርታ ተወልዳ አይመስልም። ብቻ በጣም ቆንጆ ልጅ ባቢ የኔ ጌታ በዚህ ዓመት Valentine ማነች አለችኝ። ፈጣሪ ሆይ በዚህ ዓመት Valentine ምን አስበልኝ? ደስታ በደስታ ቀኝ እጄ ነው አልኳት። ፈገግ አለች። አያሳስብም በቃ በዚህ ዓመት እኔ እሆናለሁ Valentine አለች። ማመን አልቻልኩም። ይመች በቃ ደስ ብሎኝ ስልክ ከመቀበሌ በፊት ከእንቅልፌ ነቃው እላችኋለሁ። ብቻ Valentine's ጥሩ ጎኑም እንዳለ ሆኖ አባት እናቶቻችን ለረጅም ዓመት በፍቅር ተሳስረው ሲቆዩ አንድ ዓመት Valentine ሳያከብሩ ነው። ያም ይመስለኛል የፍቅራቸው ስኬት፣ በፍቅር ህይወታቸው በፍቅር ታሪካቸው successful ሆኖ እዚህ ደረጃ እንዲደርሱ ያደረጋቸው ያ ይመስለኛል። As of me እንደኔ እንደኔ እና አሁን ላይ ግን የምዕራቡን ዓለም ይሄን እንደዚህ አይነት ባህሎችን adapt ያደረግን እዚህ ሀገር ስናመጣ የፍቺው መጠን በዛው ልክ የጨመረበት ያለው reason ፍቅር እንዳይዘልቅ እየሆነ ያለው በዛ ምክንያት ይመስለኛል። Show ለ show ነው እንጂ actual ፍቅሩን ለማጣጣምና በፍቅር ለመዝለቅ ታስቦ የሚደረግ ነገር አይደለም። እኔ እንደውም ከመወለዴ በፊት father ና mother አንድ ዓመት አንድም ጊዜ Valentine's አክብረው አያውቁም። ያ ማለት ግን ፍቅራቸውን ለእርስ በርስ ከመገላለጽ ይቦዝናሉ ማለት አይደለም። Father እንደውም ለ mother የሆነ ሰዓት ድንገት በቃ እኔ ከመወለዴ በፊት ድንገት iPhone 15 ሰጥቷታል እና በጣም እሱ የሚያስደነግጣትን mother ነግራኛለች። ብቻ እርስ በርስ የሆነ ቀን መወሰን የለብንም ፍቅርን ለመግለጽ፣ በየቀኑ practice የምናደርገው ነገር ነው ፍቅር። ስለ iPhone ስናወራ በዚሁ እንትን 100,000 subscriber ላይ ስንገባ የ iPhone 13 እስካሁን አልተከፈተም። ሽንኩርቱታ እስካሁን አልተከፈተም። ቦንጆር ላይ እንደሆነ check እናድርገው። እዛው ላይ ነው፣ እዛው ላይ ነው የያዛችሁኝ አይደል? ስለዚህ 100,000 subscriber በዚህ ቻናል ስንገባ የምናወጣው ይሆናል ማለት ነው። Subscribe ያደረጋችሁ እና ለማሸነፍ ከዚህ በፊት ቪዲዮን ካላያችሁ like ማድረግ፣ subscribe አድርጉ። ከዛ ኮዶች አሉ በየቪዲዮ መሀል የሚመጡ እስከ 100,000 subscriber እስከምንገባ ድረስ እነዛን ሰባት digit ኮዶች አንድ ላይ አጣምሮ ኢንስታግራም ላይ መላክ ነው። ከዛ ቪዲዮቹን like ስታደርጉ እንደነበር በ screenshot ማስረጃ ትልኩልኛላችሁ። ያኔ የዚህ አሸናፊ ትሆናላችሁ ማለት ነው። መልካም እድል። በኢንተርኔቱ ዓለም ላይ ብዙ ያመለጡ ነገሮች አሉ። አሁን ወደ ገደለው እንግባ።
ሙሽሪት ሙሽራው
በሽቶ
ሰርጋቸው ታስቦ ነው፣ ሰርጋቸው ታስቦ ነው። በቦታ በልልታ ነው።
ሽቶ ሲነፋ የነበረውን ሰው ባል ማመስገን አለብህ። በቃ ለአንተ ትዳር እንደዚህ ሰው የተፋለመ የለ። የጦርነት አውድማውን ስልታዊ በሆነ ማጥቃት ነው በቃ ያሸነፈው በሽቶ። በቃ መጨረሻ ገርስሶ ነው የገባው።
ሙሽሪት ሙሽራው ሰርጋቸው ታስቦ
Single ሴቶችን Valentine's ን በዚህ መልክ አክብረዋል ተብሏል። ባልታዛር ኢትዮጵያ ገብቷል የሚባለው ሁኔታ ምንድን ነው? ምን ሴቶች የሰማችሁ ነገር አለ? ምን እያየ ነው? ይሄ ለወንዶች ትልቅ አደጋ ነው። ወንዶች በተባበረ እጅ የሆነ ነገር ማድረግ አለብን ብላችሁ አታስቡ። እንደ ባልታዛር አይነት የውጭ ዜጎች ኢትዮጵያ ላይ እንደፈለጉ እንዲፈነጩ ከፈቀድን ጥሩ ይመጣ አይመስለኝም። ለእኔና ለእናንተ እዚህ ለእኔና ጥሩ ይመጣ። አንተ ቤት ተጋድመ ሰራተኛችሁ ለ Valentine's ሶስት ዘኒት ቅባትና ሁለት ዛላሽ ቅባት gift ተቀብላ ስትመጣ ከባድ ያማል ያማል ያማል። ለፋሲካ ጾማለሁ ብዬ እቅድ ሳወጣ ሰይጣን
ለምን ትጾማለህ? ምኑንስ ትጾመዋለህ? ከምን ትጾማለህ? ሆድ መች ሞልቶ መች ጠግበህ? ከምን ጹም እኮ መጽሐፍ ቅዱስ ማለት ከጥጋብ ነው። ከሞላ ከተትረፈረፈ ነገር ጹም ነው። አካልክን አድክም ነው። ደክመሃል እኮ ኢትዮጵያ ሕዝብ።
ሴጣን ሲያሳምን ከዓይን ያውጣል። ትራምፕም እንግዲህ ኢትዮጵያ መጥቷል። ብዙ ነገር ነው የተፈጠረው ስላችሁ በጣም ብዙ ነገር ነው ሰሞኑን የተፈጠረ ያለው። ውይይትም አድርጎ ነበር ከአንዳንድ ኢትዮጵያ ሀገር ውስጥም ግን DOGE ያስፈልገናል። Department of Government Efficiency፣ የመንግስት አንዳንድ ተቋማት efficiency ያቸው፣ ብራቸውን፣ ገንዘባቸው ምን ላይ ነው እያወጡ ያለው የሚለውን ነገር በደንብ የሚቆጣጠር ኢሎን መስክ ያቋቋመው ማለት ነው አሜሪካ ሀገር። ኢትዮጵያ ሀገርም ሽንኩርት ጀማ ብናቋቁም ደስ ይለኛል፣ ደስ ይለኛል። ምክንያቱም አንዳንድ ቦታዎች ከባድ ነው፣ ከባድ ነው ብቻ።
ዛሬ ማለት ነው ለ sister ከመገናኛ የሸጡላትን ቻርጀር ላሳያችሁ ነው።
ጌሾ ወቀጣ
በርበሬ ነው። በርበሬ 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 ወቀጣ
ማንም ሰው
ምን ብለሽ ነው የገዛሽው? ትናገሪያለሽ።
ኧረ ላሽ እንዲህ
በርበሬ ነው። በርበሬ በርበሬ።
ዛሬ ከባድ ኢትዮጵያ መግባት የሌለበት እቃ ነው። ሽንኩርት ጀማውን እንደ DOGE ኃላፊነት የመጀመሪያ ስራችን የሚሆነው ይህን ነበር። እንደዚህ አይነት እቃዎች ኢትዮጵያ እንዳይገቡ ማድረግ። የባለስልጣን ልጅ።
አንተ ና ወደዚህ።
አቤት።
ለምንድን ነው ሰዓት ሳይደርስ ከክፍል የወጣከው?
ፀሐይ ልሞቅ ወጥቼ።
እና ፀሐይ በትምህርት ሰዓት ነው እንደሚሞቀው? የኬን ሁለተኛ ስትወጣ እንዳላይ ከክፍል። በዚህ ሰዓት ፀሐይ ልሞቅ ይላል። በ6 ሰዓት ነው የሞቀው።
ማነህ አንተ?
እኔ የትምህርት ቤቱ አዲስ አስተማሪ ነኝ። መቆጣጠርም እችላለሁ፣ መብቴ ነው። ከዚህ በኋላ ስትቀር እንዳላይ። 2 ሳምንት ሙሉ አልመጣም። ደብተርን አምጣ እስኪ።
የለኝም ደብተር።
ምን አይነት ተማሪ ነው? ሂዱና ወላጅ ይዘና እንደው እንዳገባ ወደዚህ።
የት እላለሁ?
አንተ አስተማሪ ምን አባቱ ነው አፍህን የምከፍተው? አስተማሪ የማንም ልጅ ሁን የማንም ልጅ መሆን ውይ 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 ውይ፣ ለካ አንተ ነህ ያሉት።
የማን ልጅ እንደሆንኩ ታውቃለህ? አፈራርስልሃለሁ።
እናቴ ትሙት አላወኩም።
አፈራርስልሃለሁ። እንዲህ ያለ የዘመድ አዝማድን ቤት
የእንትና ልጅ ብለው ነግረውኛል እኮ።
ማንነት ታውቃለህ? የሰው
ይቅርታ አድርግልኝ። እውነት ነግረውኛል፣ ረስቼ ነው።
አልነገሩም።
እውነት ይቅርታ አድርግልኝ አደራ። የዛሬ ማረኝ አደራ።
ዝም ብለህ እዚህ
አደራ፣ ለአባትህ እንዳትነግረው አደራ።
ምን ታፈጣላችሁ ደግሞ? መሬት ፈልጋችሁ?
ኧረ አይደለም።
እቺ አሪፍ ነች፣ እቺ አሪፍ ነች። 21 ዓመቴ ነው ያለች ቸከስ ጸበል ሄዳችሁ ሴጣን እየወጣላት ሴጣኑ ከያዝኳት 35 ዓመት ሆኖኛል ሲል ምን ማድረግ ይቻላል? እሺ እንደዚህ አይነት ሴት ቢደገም ቢደገም ማይሰለች ክሊፕ ማለት ይሄ ነው።
ምን ማድረግ ይቻላል?
ሽንኩርቱታ ለመሳቅ ከፈለጋችሁ ይህን ቪዲዮ
የለህም። ሁለተኛው ዙር ላይ ለመታየት የሚያስችል ብቃት የለህም፣ አላለፍክም አሉ።
እኮ ምንም ችግር የለውም። እኔ ለሁለተኛው ዙር
አለ እኮ ችግር ስላለ
ይገባኛል። ችግሬን አስተካክዬ ደግሞ ችግር አለው። ችግሬን አስተካክዬ ደግሞ እንደምቀርብ ስለማቅ ነው ማለት ነው። ፍርሃት ምናምን ስላለ ነው። ፍርሃት ያለ ነው፣ ስለፈራው ነው። ፍርሃት ስላለ ፈርቼ ነው እንጂ እንደ ትንሽ እንኳን የተንቀጠቀጥኩት ሌላ ነገር አይደለም ማለት ነው። ፍርሃት ምናምን ስላለ በጣም ስለፈራው ነው። ለዛ ነው።
ስለዚህ ምን ይሻላል?
ጀማል፣ አንተ እንኳን የሆነ ነገር በልኛ በቃ ስለ እኔ ጀማል።
እነሱ እኮ የባለሙያዎች ናቸው። አስተያየት ሰጡ። ጥሩ አልሰራህም አሉ። ልክ እንደ ማንኛውም ተወዳዳሪ ጥሩ ያልሰራ ሰው በዚህ ዙር ይወድቃል። በቃ።
ይገባኛል ጀማል። እኔ እሺ ቆይ ከዚህ በላይ እኔ የራሴን ሰርቻለሁ እያለሁ ማለት ነው። ለአንዴ ቢሆን ችግር አለው? ለሚቀጥለው ዙር ቢሆን ማለት ነው። እኔ ራሴን ሰርቻለሁ። ፍርሃት አለ፣ መፍራት አለ። የመጀመሪያ መድረክ ላይ ምናምን ስለሆነ፣ እንዲህ ዳኞች ፊት ስቀርብ ለመጀመሪያ ፊት ስለሆነ ነው፣ ለመጀመሪያ ስለሆነ ነው ማለት ነው። በትምህርት ቤት ምናምን ሰራ ነበረ እና የመጀመሪያ አንድ ፍርሃት ነው እንጂ ሌላ ነገር አለ ማለት ነው። እና አንድ እድል ሰጥቶኝ
ይኸውልህ ሰው እየጠበቀ ነው። እሺ። ቤተሰብ ልጃችን ሲያድግ ይጦረናል። ልጃቸው በ20 ዓመቱ
እበላለሁ፣ እጠጣለሁ፣ እተኛለሁ፣ እነሳለሁ። ወደ ኋላስ ምን አለ? ምንም የለም። ወደፊት ምን አለ? ምንም። ቀና እላለሁ፣ አያለሁ፣ ምንም የለም። እተኛለሁ፣ እበላለሁ፣ እጠጣለሁ፣ ሁልጊዜም አስባለሁ፣ ግን ባዶ ባዶ ነው። ሁሉም ባዶ። ምን አለ? ሁሉም ነገር ባዶ። አይ ኑሮ፣ አይ ኑሮ፣ ሁሉ ባዶ።
ያማል፣ ለወላጆች በጣም ያማል። ድንኳን ሰብረ ሲደረስብህ።
አባ ተጠርታ? አልተጠራም። ተጠርቻለሁ። ናውጣ አልተጠራም። ናውጣ አልተጠራም።
Valentine's Day እንዴት ነው የምታከብረው? እኔ
እተኛለሁ፣ እነሳለሁ። ወደ ምን አለ? ምንም የለም። ወደፊት ምን አለ? ምንም። ቀና እላለሁ፣ አያለሁ፣ ምንም የለም። እተኛለሁ፣ እበላለሁ፣ ሁልጊዜም አስባለሁ።
እጠጣለሁ፣ Food engineer የሚማረው ጀለስ አዝኖ ምን ነው ስለው ቀይ ወጥ አስተማሪ ጠመደኝ ሲል። ቅቅል አስተማሪ ጫረየ ቤቲ ጫማዬን ስጭኝ። እንዴት ወስዳባት? እሺ።
ድርጅቱ ጫማ ሁለታችን አንድ አይነት ነው። ሲወጣ ሲያወጣ ተቀላቀለ ተቀላቀለ ሲሉ አጥቤ እያሰጡ ለራሱ ወስዶ ማነው ወሰደ? እኔ ምን አውቃለሁ? ያንቺ ጫማ አሁን ጫማ ስጪኝ። ጫማ የለኝም። ጫማ ስጪኝ አድርጌ እሄዳለሁ። ለምን ያለው ለአንቺ ሰፈር ለጠበበ ጫማ ስጪኝ።
እንዴ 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 እንዴ! እንዳትለቂያት፣ መስጠት አለባት። ጫማዋን መስጠት አለባት። ተመሳሳይ ድርጅት ጫማ ነው ብላ አጭበርብራ ልትወስድ ከሆነ ኧረ እንዳለቂ ጸጉሯን ነው እንጂ በደንብ። እንግዲህ የባሱ ጸቦች ተበራክተዋል ሰሞኑን ትንሽ። ያዝ እንግዲህ እልም ነው። እዚህ ጋር ደግሞ ምን ይሆን ጫማ ካልሆነ ወይ ካልሲ መሰለኝ። 2-1 ነው ግጥሚያው። Okay, half half ነው ባስ እንዴ። አይ ከካልሲ በላይ ነው። የት አባቱ ጀግና ጀግና። በቃ አሁን የዚችን ልጅ ጫማ የሚወሰድ ይመስላችኋል ስታስቡት? በእንደዚህ አይነት የ boxing skill stance ዋ ምናምን በጣም ኢትዮጵያ በጣም እንደዚህ አይነት ስፖርቶች ቢስፋፉ ብዙ talent ኦች አሉ ብዙ። አላማዊ ብላ የተከተለቻት እንዴ!
እሺ። ምንድን ነው? እንዴት ነህ ጓደኛ? እንዴ አንተ ምን ሆነህ ነው? ያማል እንዴ? ሰልፍ ብያለሁ። ምን ሆነህ ነው? የምን ሰልፍ?
የት ታውቂኛለሽ? ደግሞ በዚህ መጣችሁ?
ያማል እንዴ? ምን ማለት ነው? አንተ አትቀልድ ወደዛ። እሺ በእናትህ ማርያምን አትቀልድ አቤል። እንደዚህ ቀልድ አልፈልግም። እሺ ስነ ስርዓት ያዝ። እንዴ ያማል እንዴ?
ኪሴ እንደሆነ ምንም የለም። ዞር በይ።
ምንም የለም። እኔ ሌባ መስላለሁ እንዴ? ፍቅረኛ አንተ ግን ዞር በይልኝ አለ።
መድኃኒዓለም።
ምን ዞር ጓደኛው ነው እንዴ? ያማል የት ነው የምታውቂኝ?
የት ነው የምታውቂኝ?
አቤል እውነት እኔን አታውቀኝም?
እኔ አላውቅሽም። ሲጀመር አቤል አይደለሁም እኔ።
አቤል አይደለሁም። ና ና ላሳይህ ፎቶ ና። እሺ አንተ ግን ያማል እንዴ?
አንቺ ወደዛ ዞር በይ።
አንተ ንገረው ነው ንገረው። ፍቅረኛ መሰለህ ንገረው። ምንም አውቀው ነገር የለም። ያማል እንዴ?
እንዳልመታት ወደዛ ዞር
እንዳልመጣ እስኪ ወንድ ነህ፣ እስኪ ወንድ ነህ። እኔ አንተ ያለህን አቅም እኔ የለኝም አሳያለሁ።
አትንኪኝ።
አትንኪኝ። እኔ እንደውም አብሬ ነው የምሰልፈው። ቤታችን አብረን ነው የምንሄደው። ያማል እንዴ? ና እንሂድ፣ እኔ አብረን ነው የምንሄደው።
ዞር በይልኝ።
እንዴ ምን ማለት ነው? አቤል ግን ተው፣
አንቺ ወደዛ ዞር በይ።
ተው ግን ተው እንዴ።
እንዳልመታሽ። ወደዛ ዞር በይ። አንቺ ልቀቂ። ወደዛ ዞር በይ።
Prank ነው ያለችው። እናቴ ምን ላይ ደረሰ? ምን ላይ ገባን ደግሞ prank። Valentine ን ዝም ብለን አርፈን ብናከብር ይሻላል፣ ፍቅር ይሻለናል።
መዓልቲ ፍቑራት ቫላንታይን ቫላንታይን ቫላንታይን።
አንቺ ቀልጂ፣ አንቺ ቀልጂ፣ ምን አለብሽ? እንደዚህ ጥሩ የፍቅር ጊዜያትን ማሳለፍ እንችል ነበር። አንቺ ግን ቅልጥ ያለ ጨዋታ ነሽ እናት።
ናይ ሓጎስ ቫላንታይን
ቫላንታይን ቫላንታይን
ናይ ልቢ
ህይወት ውጣ ውረድ ሲያደክም
Tell me how's it feel? Tell me how's it feel?
አንቺ አሁንም ተጮች እናቴ፣ እኛ ይሄን መሆን እንችል ነበር። አንቺ ግን ቀልድን ያሽው ትልቅ ጨዌ ትዳር ፈላጊ።
ትዳር ፈልጌ ነበር።
እሺ ምን አለሽ ነው ዋናው ነገር። ምን አለ?
ያው መኪና አለኝ እንደው።
መኪናው ተይዞልሻል። እሺ እድሜ?
38።
18።
ኧረ 38 እኮ ነው ያልኩት።
20ው የመኪናው ነው። 18 ተይዞልሻል። ዝም በይ በቃ። እሺ ቁመት?
ሜትር ከ40።
ሜትር ከ40 ትንሽ አጠረች። ሜትር ከ50 ቁመትና ንፍጥ ለጅል ነው ብዬበታለሁ። በቅንፍ አላሁ ሰላም እንደዛ ብለነዋል። ሀቁ እሱ ነው። የመኪናዋ ስም ምንድን ነበር?
እንዴ ሲንጀር እኮ ነው።
ሲንጀር ይባል መኪና አለ?
አረ ልብስ መስፊያ ሰፊ ነኝ እኮ።
አላሁ ሰላም በይ እህቴ፣ እንደምንም የእድሜሽን አንድ ሶስተኛ አክሉን አጋምሰሽዋልስ። አብሽር ጨርሰሽዋል። ከዚህ ባል ምናምን ብለሽ አስር ነገር ከምትጎትቺ እኔ እንደምንም ብጨርሻት ባይን እንዲቹ ጨርሻት። በጊዜ መፈለግ ነበር፣ በጊዜ መሰብሰብ ነበር።
እርስዎም መፍትሄ እንደሚሻለኝ አላውቅም።
ነው እንጂ አይዞሽ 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 አይዞሽ።
በኢቢኤስ ፕሮግራም ላይ አይታችሁ ከሆነ ዳይሬክተሮች ሉላን መጨረሻ ላይ ነው የሚያደርጓት። ለምን? ሉላዬ በጣም የሚወደድ የሆነ ነገር አላት። ከነዛ ጋዜጠኞች ውስጥ ማንም ሉላን መሸፈን የሚችል ሰው የለም ከዳጊ ሲም ካርድ በስተቀር። ዳጊዬ ግን ይመችው፣ ሲፈልግ እዚህ ጋር ይቀመጣል፣ እዚህ ጋር እሷም አጥብታ አስገስታ ታስተኛዋለች። እንደዚህ እንተዋወቃለን ፕሮግራም ታውቁታላችሁ አይደለ? እንተዋወቃለን ፕሮግራም ላይ ሉላዬ ብዙውን ጊዜ ሶፋ የምትታከከው ባሎች እንዳይማልሉ ነው። ምክንያቱም ወደ መሀል ከመጣች ባሎች ካሜራውን ትተው ለሚስት ፍቅርህን ግለጽላት። ሉላዬ በጣም ነው የምወድሽ። አቤት እኔ ሙሉዬን በጣም ነው የምወድሽ። እስኪ መቼ ተጋባችሁ? እኔ ምንም አውቀው ነገር
እዴ ምን እየተካሄደ ነው? ሽንኩርት anniversary ነው እንዴ? ጋብቻ ነው እንዴ? ምን ገባ ጋሼ? ምን ውስጥ ገቡ? ከዛው የፈጠነ እንቅስቃሴ ውስጥ ገባች። ባል ቸኩሏል። ፕሮግራሙ እስኪያልቅ ራሱ መጠበቅ ፍላጎት የለውም።
ስሚኝ ቆይ በማርያም ከልቤ ነው። እሺ ባለፈው ቅርብ ጊዜ ነውና ከቢሮ ወጥቼ ቆይ walk ባረግ ይሻላል መኪና ከማወጣ አልኩኝና እዛው እንትን ብዬ walk እያደረግኩኝ ይሄ እንትኖች ታክሲ ረዳቶች ረዳት ነውና የሚመስለው ረዳት ነው actually ብር አያያዙ። ከዛ አባቴ እችን 200 ብር በትንልኝ አለኝ። ሲለኝ እቺ የሚያደነዝዙት ነገር ትዝ አለኝ ማለት ነው። ከዛ ቆይ አልኩኝና ይሄ ነገር ሊያደነዝዙኝ ነው አልኩኝና ዞር ስል ምን አየሁኝ? እነዚህ ሚኒሻዎች ደንቦቹ አሉ አይደል? አረንጓዴ የሚለብሱት።
እሺ፣
እነሱን አየኋቸው። አንዱን አየሁትና ናና አልኩትኝና ይኸውልህ ያ ልጅ 200 ብር ይዞ ዘርዝረኝ ብሎኛል። ልዘርዝረው ይኸው የሚያደነዝዝ ከሆነ በጣም check አድርገኝ፣ ዝም ብዬ የምሰጠውም ከሆነ check አድርገኝ አልኩት። ከዛ እምዬ ማርያምን ውሸቴን አይደለም የማወራው።
ሄጄ ሄጄ 200 ብሩን ና አቦ ብዬ ዘረዘርኩ። ከዛስ ራሴን የት ባገኘው አሪፍ ነው? ቱቦ ውስጥ። ከዛስ ከማን ጋር ብሆን አሪፍ ነው? ከሚኒሻው።
እንዴት ነው ግን? ከባድ ነው። አለመነካካቱ ይሻላል ከመጀመሪያው። ይህ ልጅ የሚያስታውሰው እንዴ።
I'm in Ethiopia, and Ohayat Benim is seen in Kana TV here. We made an interview. What do you want to say?
I love Ohayat Benim.
የቃና አፍቃሪያን እስኪ ይህ ሰውዬ ምን ላይ ነበር የሰራው?
ከንግስት ሳባና ከንጉስ ሰለሞን የተወለደው ኢትዮጵያዊ ንጉስ ማን ይባላል?
አብይ አህመድ።
ንግስት ሳባ።
እሺ፣ ከንግስት ሳባና ከንጉስ ሰለሞን የተወለደው ኢትዮጵያዊ ንጉስ ማን ይባላል?
አቤሜሌክ። አቤሜሌክ።
ከንግስት ሳባና ከንጉስ ሰለሞን የተወለደው ኢትዮጵያዊ ንጉስስ ማን?
ቀዳማዊ ሚኒሊክ።
አስገባችለት እንዴ።
ቤቲ በወሰንሽው ውሳኔ እኔ እቃወማለሁ። በቃ ሌላ ምንም የምናገረው ነገር የለም። ቤትዬ እውነት የብዙ ሰው
በሰርግ ቀን አልስምም ማለት ምንን ያሳያል? ሽንኩርት ቤት
አላነሳውም።
ጀለስን ከቤተሰብ ላስተዋውቀው ይዤ ሄጄ ጨዋ ለመባል መጋረጃ ሲያንኳኳ በቃ አሉ እንደዚህ አሽቅ የሆኑ ጀለሶች አይጠፉም። Culture day እዴ።
Here I come. Here I come. Somebody to me, somebody to now, somebody to him, somebody to now.
ምን አርጋ ነው? ለምን የጨከነብሽ እናቴ?
እኔ እኮ በሆድ የምን ዕቃ ታቅፈዋሉ ብያለሁ።
ኧረ ተው እንዴ! ምንድን ነው እንደዚህ አይባልም እንዴ? ቦርጭ ነው ተስማምቶኝ ነው። ምንድን ነው እንዴ?
መቼ ነው የምትወልደው? ገንፎ ሊዘጋጅልህ ወይ?
ወይዘሮ ዝናሽ።
ሁለተኛ አልመጣም እኔ።
ወይዘሮ ዝናሽ።
እንዴ ለ300 ብር ጡረታ ነው የምመጣው።
ወይዘሮ ዝናሽ።
ትዳር ይዘህ የሚስት ሙያ እናትህን ሲያስናፍቅህ።
ና ና ብላ፣ ማን ሊበላል? ና ብላ ብያለሁ።
ሽንኩርት ሳይላጥ ይበላል እንዴ?
ማን ሊበላል ነው?
እማ እናቴ።
ምን ሆናችሁ ነው?
ልትገለኝ ነው። እጅ አውሬ ሰው በላ ልትገለኝ።
የሰራሁትን ምግብ አልበላም ብሎ ነው። ይሄን የመሰለ ቲማቲም ቁርጥ ሰርቼ።
ወይኔ እናቴ።
ምንድን ነው ይሄ? አሁን ይሄ ለሰው ነው ለዶሮ ነው? በኢየሱስ ስም ጥሬ ፀጉርም አለው።
ሽንኩርት ከነ ፀጉሩ እናቴ። ሽንኩርት ይከተፋል እንጂ ይታረዳል እንዴማ?
ፈለጠችው ፈለጠችው እንጂ።
ቲማቲም ቲማቲም ሲከተፍ ነው ማቆ ገነዘችው እናቴ።
ልጄ ልጄ ልጄ።
እማ አስገብኝ፣ እኔ ከአንቺ ጋር ልኑር እናቴ።
እኔ ችክን ያለች ሽሮ አፍልቼልሃለሁ።
የአንቺን ሽሮ ጠጣለሁ እማ።
አባቴ ጥላይ ልትይ ነው እንዴ?
አባት ያሳጣሽ። አንቺን ብትሆኚ እናትሽ ቤት ግቢ። ይሄ ማላታይን ነው የምትሰሪው ምግብ ማላታይን ነው መጥፊያሽ ነው የሚሆነው። እማ ሽሮሽን ልጠጣ።
ድሮ ድሮ ሴት ልጅ ነበረች ከባሏ ቤት ወደ ቤት የምትገባው። አሁን ወንዶች ቁጥርም እየተበራከተ መጥቷል የተባለ ነው ወደ እናቶቻቸው የሚመለሱና ሴቶች እባካችሁ ቀለል ያለች ነገር እኮ አንዳንድ ነገር tutorial ም ምንም እየታየ ቀላል ለሁሉም ሰው ጤንነት ሲባል ትንሽ effort ብታስቀምጡ።
እግዚአብሔር ያጽናሽ። Hello፣ ምኑ ጋር ናችሁ? ትሰሚኛለሽ? በር ላይ ነው ያለነው። ሳትደናበሪ ቀስ ብለሽ ግቢ። መግባት እኮ ፈርቼ ነው። ሌላ ነገር ብለሽ እንዳታዋርጂ ነግሬሻለሁ። ደግሞ ምንድን ነው የሚባለው? አላውቅም እኮ። ቀጥ ብለሽ ትገቢያለሽ። በር ላይ ወንበር አለልሽ። ካጠገቤ መጥተሽ ቁጭ። በቃ አንቺ ያምሻል እንዴ?
መጥቼ ቁጭ እላለሁ።
በቃ ዝም ብለሽ ቀጥ ብለሽ ግቢ።
እሺ በቃ እሺ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። ደነዝ አዋርጂ።
በደንብ ተቀበሉ።
አንቺ ያምሻል እንዴ? ባይቀበሩም ችግር የለውም። ተነሽ ተነሽ እንሂድ።
አመት አመት ያድርስልን እንዴ።
እንደዚህ serious ቦታዎች ከጓደኛ ጋር አይኬድም አይኬድም። Valentine Day ጉድ።
ሲጀመር Valentine's Day ኢሉሚናቲ ነው። ኢሉሚናቲ።
ልክ ነሽ ቃልሽ።
ወጋውት ሲጀመር ማለት ነው። ፍቅረኛሽ ከሆነ ሁሌም አንቺን celebrate ማድረግ የለበትም አለበት። ሁሌ መጋበዝ የለበትም አለበት። ሁሌ ስጦታ መግዛት የለበትም አለበት። ቀን ጠብቆ በዚህ ቀን የሚሰጠው ምንድን ነው ቀኑ? ኢሉሚናቲ። ለማንኛውም ሆቴሎች ለ Valentine ለፍቅረኛሞች ምግብ በነፃ ነው የተባለበት ቦታ እርስ በርስ እንጠቋቆምና ሄደን ጥርስቀኛ ጠቁሙኝ እንሄዳለን። ሲቀጥል ደግሞ ማለት ነው ሁለተኛ ምን እንደምናደርግ ታውቃላችሁ? ሄደን ስብሰባ እንወያይ፣ እርስ በርስ እንተዋወቅ። ዝም ብለን ሄደን ቦታውን ሙልት የለም ሲመጡ የለም። ለምንድን ነው ፔንሲዮን የሚሞላው? ቆይ ለምን ይሞላል bedroom? ኢሉሚናቲ ኢሉሚናቲ እቃወማለሁ እኔ። ቸኮሌት እንኳን ጠጠኝ በዚህኛው ቸኮሌት አበባው ይቅርሽ፣ ቸኮሌት ቸኮሌት እንኳን ዝም ለህም።
እኔ ቃልሽ እንዲ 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 ቃልማ TikTok Creative Award ም ሳናስበላት ቸኮሌትም ሳትበላ አይመጣውም። ለቃል አሁን ሁላችን comment ላይ የቸኮሌት emoji ቃል ከሱ እያነሳሽ ቢሺ ከቆጥበሽ።
እስቲ
እኮ እሺ፣ እንደዚህ አትያዝ፣ ተወኝ በቃ።
አጥንቴ አንተ ገና ብዙ ታወራለህ። መቻል አለብህ፣ መቻል አለብህ። አይ አልችልም ታልክ ወደ ሆስፒታል ሂድና አስቆርጥ። ማስቆረጥ ይሻላል። በርታ።
ልትወልድ ነው።
ወይኔ! ቆይ ረፍ ረፍ፣ አትንካኝ።
እባካችሁ በጨው አትቀቅሉ። እባካችሁ አትቀቅሉ።
ውሃ አይፈልግም።
ሙቅ አያስፈልገውም።
ኧረ እባክህ ዝም በል እንዴ! አይ
ሰይጣን ሆነበታል።
ቆይ ማዘር፣ ወይኔ! ኧረ ቆይ ማዘር ትንሽ ቆይ።
ጀለሶች እኔ ደጓሚ ልባች ሞቱ በሱ በቃ በሱ ጦስ ቆንጥጦ ጨረሰ። በዚህ እድሜ ልጆች ቆይ የልጆች ፕሮግራሞች እየተሰሩ አይደለም ነው ችግሩ? እሱ ጋ ነው። ሽንኩርቱ የእሳት ነው የእሳት ነው እሱ ጋ ነው። ለምንድን ነው ማለት እንደዚያውም በዚህ እድሜ ዋና ውስጥ ተለጣጥፎ እንደዚያ ሙዚቃ መስራት ምን ይሉታል? ሰኞ ማክሰኞ አባሮች ምናምን ቀረ እንዴ? በእኛ ጊዜ ቀረ በቃ እሱ ነገር ሱዚ ምናምን። ሰሞኑን እንግዲህ social media ላይ በጣም መነጋገሪያ ሆኖ የነበረ ጉዳይ ነው።
መቀየሬ አላህ ጀነትን ቃል ገብቶ ከለየ መጠሪያ ሰጥቶ ሰልሜ ካመንኩ በኋላ እንዴት ስልያዝ ከሌላ ሙስሊም ነኝ እኔ።
ፍናን ህድሩ እንግዲህ ኢንስታግራም ገጿ ላይ post ባደረገችው እንግዲህ ፍናን ህድሩ ሃይማኖት ቀይራለች የሚል ነገር ነውና በግልጽ ቀይሬያለሁ ያለችው ነገር የለም። ግን ያው ስጎበኝ ከተነሳችው ፎቶ ይመስለኛል። ሽንኩርቱታ የዛሬ ቪዲዮችን ይመስል ነበር። እስከዚህ ድረስ ካላችሁ ውስጥ ጠጋ በሉ። I love you all። በቀጣይ ቪዲዮ አገኛችኋለሁ። አበሻ ኔሽን።
I love y'all.